ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ይሄን ጉዳይ ጉዳዬ ነው። ሀዘን ይሄ ሀዘን የዚች እናት ብቻ አይደለም የኔም ነው ብላችሁ በእውነት በተለይ ጉርሻ page በጣም ሊመሰገን በጣም በጣም፣ ሌላውስ አንዴም ሁለቴም ሰርቶ ትቶታል። ያው ከመድከምም ለውጥ አይመጣም ከማለት ነው። ግን ተስፋ ሳይቆርጥ ሁሉንም እንዲነሳ ያረገ page ነው። እኔ በጣም ነው በግሌ ደስ ያለኝ ያመሰገንኩት። ስለ እውነት እንደዚህ ሲሆን ነው ውጤት የሚመጣው። ተደጋጋሚ የተለያዩ የአማራ ክልሎችም መግለጫ እየሰጡ ነው። አመት ሙሉ ተዳፍኗል። በእርግጥ ተከታትለን ወንጀለኛውን ለፍርድ አቅርበናል ብለዋል ፖሊሶችም። የፖሊሶችም አሁን ሰጥተዋል። የሚገርመው ነገር 92 አስገድዶ መደፈር 92 ልጆች ማለት ነው። እንግዲህ ምን ያህል ዘግናኝ እንደሆነ፣ ምን ያህል ወዴት በቃ ወደፊት እንጃ። ከባድ ነው ከባድ። ስንቱ ቤት ይቁጠረው አንገቱን ደፍቶ በሩን ዘግቶ የሚያለቅስ በጣም ብዙ ነገር እየሰማን ነው። እኔ አያገባኝም ብሎ አርፎ የተቀመጠ ነገ ቤቱ ሲያንኳኳ ምን ሊሆን ነው? ይሄ የሁላችንም ሀዘን ነው። ሁላችንም ተቃውመን ይሄን ነገር ውጤት እንዲመጣ ማድረግ አለብን። አለበለዚያ ልጆች ማሳደግ አልቻልንም። ይቺ እናት እውነት አመት ሙሉ ብቻዋን አልቅሳለች። ብቻዋን አላንድ አይዞሽ ባይ፣ ያው ጓደኞቿ በዙሪያዋ፣ ግን ይሄ ሁሉ ህዝብ የሰማው አሁን ነው። አመት ሙሉ ብቻዋን ፍርድ ቤት ስትቀርብ ብቻዋን፣ ገዳዩ ጨካኙ ያ የመናጢ ዘር እስከ ዘር ማንዝሩ መናጢ ተክተልትለው ሲገቡ እሷ ግን ብቻዋን። የሚያሳዝነው የበደል በደል የሚያሳዝነው ነገር ማለት ነው። በዛ ላይ ስድብ፣ ዛቻ፣ ወንድም እህት፣ ጠበቃ እያስፈራሯት እነዚህ መናጢዎች፣ ማፈሪያዎች፣ ዘረ መናጢ፣ እውነት መናጢ ናቸው። መናጢ አይገልጻቸውም። እነዚህ እንደዚህ በሀዘን ቁርምት አድርገዋታል። ያቆራምታቸውና የኔ ምስኪን የ7 ዓመት ልጅ ደፍሮ ገሎ በምላጭ ተልትሎ ይህን ሁሉ ካደረሰ አድርሶ እንኳ ዘመድ አልተዋትም። እንደዛ አድርገው የዘላለም እሳት ነው ያሳቅፏት። የዘላለም እሳት እሷ ከውስጡ አይወጣም። የልጇ ጩኸት አድኑኝ ስትል አስባችሁታል? አስባችሁታል? የልጅቷን ጭንቀት ያያ ነው እናትየዋ ላይ የሚመጣው። እስኪ በእናትየዋ ቦታ ሆናችሁ እናንተ አስቡ። ልጅ አጥፍተው እንኳ ሲገረፉ እንዴት ነው የሚያሳዝኑት? እንኳንስ ይሄ ሁሉ ጭካኔ እንደው ደፍሮ እንኳ ቢተውልኝ ነው ያለችው የኔ እናት። ያላረገው ነገር የለም። ፍትህ ባይመጣ እንኳ እሱ ከእስር ቤት ወጥቶ ፍትህ የሚሰጡንን አካላት መደገፍ አለብን። በቁሙ ተቃጥሎ ወይም ተሰቅሎ ማየት እንፈልጋለን። ዙሪያውን ዙሪያውን ሲሽከረከሩ ሲሽከረከሩ ህጉ እንዲህ ነው፣ ህጉ እንዲህ ነው፣ በህግ መሰረት በህግ መሰረት ደፋሪና ቀማኛ እየቀለቡ ጭራሽ አበዟቸው። ጭራሽ እየበዙ መጡ። እየተቀለቡ ነው የሚወጡት። ምን ጎደለባቸው? ስለዚህ መቀጣጫ መሆን ነው ያለባቸው። ሲወጣ እሳት እንደሚጠብቀው ማወቅ አለበት። የሚገርመው የጠበቃው፣ የወንድሙ፣ የእህቱ፣ የሕክምና ባለሙያዎች አንዳንድ፣ ሁሉም ሳይሆኑ አንዳንድ ሚስጥሩን ለመደበቅ ወንጀሉን ለማፈን ሲያሰቃዩት ነው የኖሩት። አመት ሙሉ አሰቃይተዋታል፣ አስለቅሰዋታል፣ ከሰውነት ተራ አስወጥተዋታል። በእውነት እነዚህ የእጃቸውን ማግኘት አለባቸው። እሱ አንድ ወንጀለኛ ብቻ አይደለም። ይሄ ሁሉ በዙሪያ ሆኖ ነው ሊሸፋፈን የቻለው። ነገም እንደዚህ አይነት ይደገማል። አሁን ጠበቃው ራሱ ምን ብሎ ነው የቆመው? ለዛ አሁን እርግጠኛ ነኝ ተገዝቶ ነው እንጂ አባት እርግጠኛ ነኝ አሁን ይሄ ሰውዬ ትልቅ ሰው ነው፣ አባት ይሆናል። ግዢ ነው።